ሃይ ባይ ያጡት ዶናልድ ትራምፕ አሁንም እጅግ በጣም በርካቶችን እያስለቀሱ ይገኛሉ። በአሁኑ ሰዓት ይህንን መረጃ ስነግራችሁ እጅግ በጣም እያዘንኩ ነው። ዶናልድ ትራምፕ ከዚህ ቀደም እንደምታስታውሱት በዩኤስኤአይዲ ውስጥ የሚሰሩ እጅግ በጣም በርካቶች ከስራ ገበታቸው እንዲሰናበቱ እንዳደረጉ ሁላችንም የምናስታውሰው ነው። በፊት በነበረው ታሪካቸው የመጀመሪያው የ election term ኣቸው ጊዜ በተመሳሳይ ሁኔታ እንግዲህ ከፍተኛ የሆነ በጀት ለተራድኦ ድርጅቶች የሚሰጠውን በጀት በመቀነስ በበርካታ የዓለማችን ክፍሎች የሚገኙ ሰራተኞች ስራ አጥ እንዲሆኑ ከፍተኛውን ሚና ተጫውተው እንደነበረ የምናስታውሰው ነው። በአሁኑ ሰዓት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ እዚህ ጋር የምትመለከቱትን አስደንጋጭ ሌላ ዜና ይዘው መጥተዋል ማለት ነው። ዶናልድ ትራምፕ "US embassies told to prepare for staff cuts as Trump overhauls diplomatic corps" ይላል። ትራምፕ አስተዳደር የ US ኤምባሲ ሰራተኞችን በተለያዩ አካባቢዎች የሚገኙ፣ በዓለም ላይ የሚገኙ የ US ኤምባሲ ሰራተኞች ሊቀንስ እንደሆነ የሚያሳይ አዲስ መረጃ ነው ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ዋሽንግተን February 13 ሬውተርስ እንደዘገበው ከሆነ "President Donald Trump's administration has asked US embassies worldwide to prepare for staff cuts, three sources familiar with the matter told Reuters on Thursday, as part of the Republican president's effort to overhaul the US diplomatic corps. The source said some embassies had been asked to look into reducing both US staff as well as locally employed staff by 10% each, with a list of the workforce due to be sent to the State Department by Friday, which will then determine further actions" ይላል። እንደተመለከታችሁት እንግዲህ ዶናልድ ትራምፕ በ locally የሚገኙ፣ ማለት የተለያዩ ዓለም ላይ የሚገኙ የ US ኤምባሲ local employee ዎችን ወይ ደግሞ በዛው አካባቢ የሚገኙ ተቀጣሪዎችን እንዲሁም ደግሞ የ US staff የሆኑትንም በ10% ሊቀንሱ እንደሆነ እንግዲህ አመላካች ዜናዎች እየወጡ ይገኛሉ ማለት ነው። መረጃው የወጣው ከአርብ በፊት ሲሆን ከአርብ ዕለት ለ State Department ይህ መረጃ ደርሷል። ምናልባትም በዚህ ሰዓት ዶናልድ ትራምፕ ያቀዱትን እያደረጉ ይገኛሉ ማለት ነው። እንግዲህ ምናልባትም በርካቶች ከስራ ተባረዋል ማለት ነው። ከዚህም በተጨማሪ እንግዲህ የዶናልድ ትራምፕ አስተዳደር በመቶዎች የሚቆጠሩ የበረራ ደህንነት ሰራተኞችን እንዳባረሩ የቢቢሲ አማርኛ ዘግቦልናል። ሙሉ መረጃውን እንደሚከተለው አቀርብላችኋለሁ። Like፣ share፣ subscribe እያደረጋችሁ ከቻናሉ ጋር አብራችሁ ቆዩ። የትራምፕ አስተዳደር በመቶዎች የሚቆጠሩ የፌዴራል አቪዬሽን አስተዳደር ሰራተኞች ማባረር መጀመሩን የሰራተኞች ማህበር እያስታወቀ ይገኛል። ይህ የትራምፕ አስተዳደር እርምጃ ከመሰማቱ ሳምንታት ቀደም ብሎ በዋሽንግተን ዲሲ አየር ላይ አውሮፕላኖች ተጋጭተው በርካቶች መሞታቸው ይታወሳል። በመቶዎች የሚቆጠሩና በኤጀንሲው ከአንድ ዓመት በታች የሰሩ ሰራተኞች ውሳኔውን በኢሜይል እንዲያውቁት መደረጉን ማህበሩ አስታውቋል። ይህ ሰራተኞችን የማባረር ውሳኔ በኢለን መስክ የሚመራውና የአሜሪካን መንግስት ፌዴራል ተቋማትን ውጤታማ ለማድረግ በዓለም የተቋቋመው መስሪያ ቤት የጀመረው የወጪ ቅነሳ እቅድ አካል ነው። ዶጅ የተባለው የኢላን መስክ መስሪያ ቤት በርካታ የፌዴራል መንግስት ሰራተኞች እንዲቀነሱና የመንግስት ኤጀንሲ መስሪያ ቤቶች እንዲዘጉ ምክንያት እየሆነ ይገኛል። የአቪዬሽን ሰራተኞች ማህበር ሊቀመንበር አሌክስ ስፔሮ ውሳኔውን የኮነኑ ሲሆን አሳፋሪ ሲሉ ጠርተውታል። ቀድሞም ቢሆን ስራ ይበዛበት የነበረው የሰው ኃይል ላይ አዲስ ኃላፊነት በመጫን ጫናው እንዲበረታበት ያደርጋል ሲሉም አክለው ገልጸዋል። ሊቀመንበሩ በለቀቁት መግለጫ የሲስተም፣ የደህንነት ቅኝት፣ የጥገናና የአስተዳደር ባለሙያዎችን ጨምሮ በርካታ ባለሙያዎች መባረራቸውን ገልጸዋል። ተቋሙ ቀደም ብሎም በሰራተኞች እጥረት እየተቸገረ እንደነበር ያነሱት ስፔሮ ባለፈው ወር 67 ሰዎች የሞቱበትን የዲሲውን አደጋ ጨምሮ ለሰዎች ሕይወት መጥፋት ምክንያት የሆኑ ሶስት አደጋዎች ከተከሰቱ በኋላ መሆኑ ውሳኔው ትክክል እንዳልሆነ ያሳያል ብለዋል። በትራምፕ ውሳኔ ከስራ ከተቀነሱ መካከል አንዱ የሆነው ጄሰን ኪንግ የአቪዬሽን ደህንነት የወደፊት እጣ ፈንታ ምን ይሆናል በሚል ስጋት እንደጫረበት ገልጸዋል። በአየር ትራንስፖርት ደህንነት ላይ ቀጥተኛ ተሳትፎ ያላቸው ሰራተኞች ማባረር በብሔራዊ የአየር ክልላችን ላይ ለሕዝብ ደህንነት ስጋት የሚፈጥር ነው ሲል ለሀገር ውስጥ መገናኛ ብዙሃን ተናግሯል። ኪንግ ጨምሮም ይህ ውሳኔ ለሕዝብ ደህንነት ስጋት እንደሆነና አደጋዎች እንዲበራከቱ ምክንያት ሊሆን እንደሚችል ከገለጸ በኋላ የአቪዬሽን ደህንነት ከበጀት ቅነሳ ጋር ተያይዞ ሊታይ አይገባውም ሲልም አክሎ ተናግሯል።
የትራምፕ አስተዳደር የመንግስት ተቋማት በሙከራ ላይ ያሉና እስካሁን ቅጥር ያላገኙ ሁሉም ሊባል በሚችል ደረጃ ያሉ ሰራተኞች እንዲባረሩ ትዕዛዝ አስተላልፏል። ይህ ውሳኔ በመቶ ሺዎች የሚቆጠሩ ሰዎች ላይ ተጽዕኖ ሊፈጥር እንደሚችል ይታመናል። ወደ ሀገራችን ስንመለስ ፖለቲከኛው አቶ ልደቱ አያሌው አገር አልባ ለመሆን ተቃርቤያለሁ ሲሉ ተናገሩ። በኢትዮጵያ መንግስት ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ ሲሉ ፖለቲከኛው አቶ ልደቱ አያሌው ተናገሩ። ባለፈው ሳምንት ሰኞ በኢትዮጵያ አየር መንገድ በኩል ወደ አገር ቤት እንዳይገቡ የተከለከሉት አቶ ልደቱ ይህ እገዳ በኢትዮጵያ አየር መንገድ በተጨማሪም ኢትዮጵያ በሚበሩ ሌሎች አየር መንገዶች ላይም ጭምር መሆኑን ደርሼበታለሁ ብለዋል። አቶ ልደቱ ይህን ያሉት ባለፈው ሳምንት ሰኞ የካቲት 3 2017 ዓ.ም ወደ ሀገር ቤት እንዳይገቡ መከልከላቸውን ተከትሎ ለዓለም አቀፍ ተቋማትና ለሰብአዊ መብት ተሟጋቾች በጻፉት ደብዳቤ ነው። እሁድ የካቲት 9 2017 ዓ.ም በጻፉት ደብዳቤ የኢትዮጵያ መንግስት ውሳኔ ወደ ሀገሬ የመመለስ ህገ መንግስታዊ መብቴን የነፈገ ነው ብለዋል። የመዘዋወር ነጻነትን የሚደነግገው የኢትዮጵያ ህገ መንግስት አንቀጽ ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው ይላል። በዚህ ውሳኔ ምክንያት አገር አልባ ለመሆን ተቃርቤያለሁ ያሉት አቶ ልደቱ ይህ የዘፈቀደ እርምጃ እንዲቀለበስ በጠቅላይ ሚኒስትር አብይ አህመድ ላይ የዓለም አቀፍ ጫና እንዲፈጠር ጠይቀዋል። ባለፈው ሳምንት በኢትዮጵያ አየር መንገድ ለመሳፈር ሲሞክሩ በይፋ የጉዞ እገዳ ስለተጣለባቸው መጓዝ እንደማይችሉ በአየር መንገዱ ኃላፊዎች እንደተነገራቸው አመልክተዋል። በኋላም የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው መንግስት የጉዞ ክልከላውን መጣሉን እንዳረጋገጡ አቶ ልደቱ ገልጸዋል። የጉዞ እገዳው በኢትዮጵያ አየር መንገድ ላይ ብቻ ሳይሆን ወደ ኢትዮጵያ በሚበሩ አየር መንገዶች ላይም ጭምር መሆኑን እንደደረሱበት አቶ ልደቱ በደብዳቤያቸው ላይ አስፍረዋል። ኢትዮጵያ ፈራሚ የሆነችበት የዓለም የሲቪል አቪዬሽን ድርጅት ከ8 ዓመታት በፊት ያወጣው መመሪያ አገራት የመንገደኛ ቅድመ ጉዞ መረጃና ምዝገባ ስርዓት እንዲዘረጉ ያስገድዳል። የመንገደኞች ቅድመ ጉዞ መረጃ የኤሌክትሮኒክስ የመገናኛ ዘዴ ሲሆን በረራው ከመነሳቱ በፊት አስፈላጊ የሆኑ መረጃዎች ተሰብስበው ወደ ድንበር ቁጥጥር ኤጀንሲ እንደሚተላለፉ መመሪያው ያካትታል። የተጓዦቹንም መረጃ ቀድሞ አለመላክ የአውሮፕላን ጉዞ እንዲዘገይ ወይም በመዳረሻ አገራት ለቅጣት ሊዳርግ እንደሚችል መመሪያው ላይ እንደሰፈረ ገልጸዋል። አቶ ልደቱ አክለውም ለዚህ ህገወጥ እርምጃ የተዳረግኩት በፖለቲካዊ አመለካከቴ በተለይም እየተካሄዱ ያሉ ጦርነቶች በአፋጣኝ እንዲቆሙና አጠቃላይ የሀገራዊ የሽግግር ሂደት እንዲተገበር በማሳየቴ ነው ሲሉ በደብዳቤያቸው ላይ አስፍረዋል። ወደ አሜሪካን ሀገር ከመሄዳቸው በፊት በህገወጥ መንገድ በኢትዮጵያ መንግስት ለ5 ወራት ታስረው እንደነበር ያስታወሱት አቶ ልደቱ በሶስት የተለያዩ የፍርድ ቤት ውሳኔዎች እንዲፈቱ ትዕዛዝ ቢሰጥም የህግ አስከባሪ አካላት የፍርድ ቤቱን ውሳኔ ወደ ጎን በመተው በህገወጥ መንገድ አስረውኛል ብለዋል። ይህ የተራዘመና ፍትሐዊ ያልሆነ እስር ከባድ የግል ጭንቀትን እንዳስከተለባቸው አቶ ልደቱ አክለው ተናግረዋል። በሰብአዊ መብት ተሟጋች ድርጅቶች ድጋፍና በሌላ የፍርድ ቤት ውሳኔ ለሕክምና ወደ አሜሪካ አገር ካቀኑ በኋላም ብዙም ሳይቆዩ የኢትዮጵያ መንግስት በአሸባሪነት እንደወነጀላቸውና የስም ማጥፋት ዘመቻ እንደከፈተባቸው ጠቁመው አቶ ልደቱ ጤንነታቸው መሻሻሉን ተከትሎ አሁን ያለው አገዛዝ አፋኝ ቢሆንም ወደ ኢትዮጵያ ለመመለስ መወሰናቸውን ገልጸዋል። አቶ ልደቱ በትጋት ያገኘሁትን ንብረቴን መንግስት ለመውረስ እየተዘጋጀ እንደሆነ ደርሼበታለሁ ብለዋል። እነዚህ ሁሉ ድርጊቶች የሚፈጸሙት ያለ ምንም ህጋዊ መሰረት ነው ያሉት አቶ ልደቱ መፍትሄ ካልተበጀለት በሌሎች በርካታ ንጹሐን ኢትዮጵያውያን ላይ ሊወሰድ ይችላል የሚል ስጋት አለኝ ሲሉ ስጋታቸውን ገልጸዋል። ፖለቲከኛ ልደቱ አያሌው በፈጠራ ክስ ስድስት ጊዜ ብታሰርም በ32 ዓመት የፖለቲካ ህይወቴ በምንም አይነት ወንጀል ተፈርዶብኝ አያውቅም ብለዋል። መረጃው የቢቢሲ ነው።